نبع أضاء بنوره غسق الدجى وأفاض خيرا في الجداول نفعه.
أقام رئيس الوزراء الدكتور أبي أحمد مأدبة إفطار رمضانية على شرف وتكريم الإثيوبيين العائدين الذين كانوا يقبعون في سجون مختلفة بالمملكة العربية السعودية.
واستضاف رئيس الوزراء الدكتور أبي أحمد حوالي 250 عائدا على مأدبة الإفطار في القصر الرئاسي.
وتجدر الإشارة إلى أنه عاد أكثر من 8500 إثيوبي إلى أرض الوطن حتى الآن من المملكة العربية السعودية بمعدل 9 رحلات جوية أسبوعية، حيث أكدت الحكومة مجددا التزامها بإعادة المواطنين إلى ديارهم.
الفطر يظهر حقيقة تواجد المسلمين والاحتفال بهم، حقيقة مكانة إثيوبيا إسلاميا، بيظهر أن مكانة بلال أو مكانة النجاشي وأن بلاد النجاشي بلاد بلال. إذن هذه كلها تعبر فيها من خلال الاحتفال بهذه المناسبة.
وقال البروفيسور أن هذه الدعوة ستثبت للعالم أن إثيوبيا بلد أمن واستقرار وتبين مكانتها التاريخية والإسلامية.
إثيوبيا بلد أمن واستقرار أيضا، فليس كما يقال أن بلد الحروب وهناك والتخاذل وكذا، هذه برضو جزء من العلاج. وما يتعلق بسد النهضة وأنه مجال للاستثمار استثماراتيا، فبعد الأداء لأداء صلاة عيد الفطر وربما نضع برنامج لزيارة أيضا.
እንዳለ እዚሁ አዱኛ ውጬ ዛሬ በአካል ያልተገኘው ለኢትዮጵያ ሙስሊሞች ፈርቀዳጅ የሆነው ኡስታዝ አቡበከር መሐመድ በዛሬው ቀን በህመም ምክንያት ባይገኝም የደሴ ከተማ ሙስሊም ወጣቶች ማህበር ያዘጋጁለትን ሽልማት ወንድማችን አዱኛ ውጬ ይሸልምናል። አላሁ አክበር! አላሁ አክበር! አላሁ አክበር! ላ ኢላሃ ኢላላህ! ላ ኢላሃ ኢላላህ! ላ ኢላሃ ኢላላህ! ሙሐመዱ ረሱሉላህ!
ኤልያስ ከድር ሽልማቱን መስጠት እናደርጋለን። ወክሎት የላከው ኤልያስ ከድርን ነው።
የአረብ ገንዳ መስጂድ
ወደ ላይም እያሳያችኋቸው ለላይኞቹም
አንድ ዜና አለንና አዛን እንድታደርግ ወደዚህ ወደ መድረክ አንድ ዜና።
ቆሻሻ ኪስ ማለት ነው፣ ጥቁሩ ነው። በጣም ይከብዳል። ከዛ ብትታመም እንኳን ሕክምና የሚወስድህ ሰው የለም። በር ቀጥቅጠ እንደዚህ ረብሸን እንኳን እንቶለ ሕክምና ውሰዱን ብንል እናንተ ሐሞት አፋፍ የደረሰው እንጂ የታመመ ሰው እኛ እናደርስም ነው የሚሉ።
ከባድ ጊዜ ነው ያለፍነው። ለአንድ ሰው አንድ ትንሽ ዋቅጣ ነው የምንሰጠው። ከዛ ቅያሬ ልብስ የለንም፣ ሳሙና ማታጠቢያም የለንም።
ምን ብዬ መናገር እንዳለብኝ እኔ አላቅም። በጣም ነው የተሰቃየ ነው። እህት ወንድሞቻችን በጣም ተንገላትተናል። እኛ አንድ ሩህ ነው ያዝነው፣ ግን ልጆች ይዘው የሚሰቃዩ አሉ። በቃ እዛ ቦታ ላይ በቃ እናንተ እኮ ቆሻሾች ናችሁ፣ እናንተ እኮ ህዝብ የላችሁም፣ እናንተ ወገን የላችሁም እየተባልን ማለት ነው። እንደዛ ስትባል ምን አይነት ስሜት እንደሚሰማ መቼም ላንተ አልነግርህም። በጣም ይሰማናል። እውነተኛ እንደዚህ ነን እንዴ ብለን እናስብ ነበረ።
አሁን የምንገኝበት ወር በእስልምና እምነት ተከታዮች ዘንድ ታላቁ ረመዳን በመሆኑ ከሳዑዲ አረቢያ ለተመለሱ ኢትዮጵያውያን ትናንት ምሽት በቤተ መንግስት የኢፍጣር መርሃ ግብር ተዘጋጅቷል። ከቀናት በፊት በሰው ሀገር ለዚያውም በእስር ቤት በችግር ውስጥ የነበሩ ኢትዮጵያውያኑ ሀገራቸው ሲገቡ ሁሉም ነገር ተለውጦላቸዋል።
አሳሪዎቻቸው ሰብአዊ ክብራቸውን ነፍገው ሀገር እንደሌላቸው እያንገላቱ ባቆያቸው ጊዜያት እኚህ ዜጎች በውስጣቸው ብዙ ጥያቄ ተፈጥሯል። በዚህም ያጡትን ሰብአዊ ክብር ስለሚያገኙበት ቀን ይናፍቁ ነበር።
እኛ በጣም ከልክ በላይ ነው። ለካ ሀገራችን እንደዚህ ነው፣ መንግስታችን እንደዚህ ነው። በጣም ከልክ በላይ ነው ተደሰት ነው የነበረን። ከአየር ስንገባ ከአየር ስንወርድ ከዚህ አቀባበሉ በጎ ሰሪዎችም ከቀይ መስቀሉም በጣም ከመጠን ያለፈ አቀባበል ነው የተቀበሉን ማለት ነው። በስነ ስርዓቱ ለካ ሀገራችን እንደዚህ እኛ ክብር ነን፣ ለካ እኛ ኢትዮጵያዎች ክብር ነን ብለን ነው በቃ ከፊት እኛ ሰው መሆናችንም ልንረሳው ነበረ። ግን አቀባበሉ በጣም ደስ ይላል።
ያልጠበቅነው ነው አቀባበሉ፣ ያልጠበቅነው ሁኔታ ነው ያለው። በጣም ልባችን ህርመት በጣም እየጨመረ ነው ያለው። በጣም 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 ያልጠበቅነው ጉዳይ ነው። እንዲህ ብለን ደግሞ ጠቅላይ ሚኒስትራችን አይናቸው ለማየት የበቃን በጣም አልሐምዱሊላህ ብለን አላህ እናመሰግናለን።
አሁን ጠቅላይ ሚኒስትርን ካገኘ በኋላ በጣም ደስ ፍርሃን በስ ደስታ ወላሂ እኔ እንደዛ አላሰብኩም። ከመጣ በኋላ እሱን ካየ በኋላ በጣም ደስ ይላል።
ያው እዛ ማረፊያ ላይ ያለን ሙስሊም ሆናችሁ ጾመኛ ሆናችሁ ብሎ ምዝገባ ሲጀምሩ ያው የአንዳንድ ነገር ነው የመሰለ፣ ያው ለጾም ምናምን ሊያመቻቹ ነው የመሰለ እንጂ እንደዚህ አይነት ጠቅላይ ሚኒስትር ማየት ይሄ የመሰለ ቦታ ማየት በጭራሽ እኔ በራሴ በግሌ አልጠበቅኩትም። እውነት ለመናገር ማለት ነው አልጠበቅኩትም። እዚህ ላይ ቤተ መንግስት ነው የምትገቡት ሲሉን እና በጣም ደስታ ነው የተፈጠረብኝ። በጣም ደስ ብሎኛል እውነት ለመናገር ማለት ነው። በጣም ደስ ብሎኛል።
ዛሬ ግን የእውነት ነው የምልህ በጣም ስሜቱ ከባድ ነው። በጣም ብቻ አልሐምዱሊላህ በመንግስታችን እድሜ ጤና ይስጠው። እውነት ነው የምልህ በጣም ደስ ይላል። ዛሬ እዚህ ስመጣ እውነት ምን ብዬ እንዳለቀስኩ ነው እንጃ እንዴ ክው ነው ያልኩት። እውነት ጠቅላይ ሚኒስትራችን ሲመጡ ማለት ነው በጣም ደስ ይላል።
ሆዳችን አሁን ነጭ ሆኗል። በእናትህ ከምን ነገር በላይ መንግስታችን በማየትም በጣም ደስ ብሎናል። አሁን እዚህ ፍጡራ ተደርጎ እኛ ከሳዑዲ አረብ መጥተን እዚህ ላይ ተሰብስበን መንግስታችን አይተን መፍጠራችን በጣም ደስ ብሎናል። አልሐምዱሊላህ።
በኢፍጣር ስነ ስርዓቱ ላይ ከሳዑዲ የተመለሱ 250 ኢትዮጵያውያን ናቸው የተገኙት። ልክ እንደነሱ ሀገራቸውን የሚናፍቁ በሳዑዲ የሚገኙ ኢትዮጵያውያን አሁንም ቁጥራቸው በርካታ ነው። መንግስት እነዚህን ዜጎች ወደ ሀገራቸው ለመመለስ የጀመረውን ስራ ይበልጥ እንደሚያጠናክር አስታውቋል።
ዜጎቻችንን ማስመለስ የጀመርነው ማስመለስ ከጀመርን አሁን 15 ቀን አካባቢ ሆኖናል። ከሪያድና ከጅዳ ነው እየተመለሱ ያሉት። ከጅዳ በሳምንት ሁለት ቀን ሰኞና አርብ 3 flight በድምሩ 6 በረራ። ከሪያድ ደግሞ ቁጥሩ ስለሚቀንስ የሪያድ በሳምንት አንድ ቀን ሮብ ሮብ እሱም በቀን 3 በረራ፣ በጠቅላላው በሳምንቱ 9 በረራዎች ወደ ሀገር እየገቡ በ9 በረራዎች ወደ ሀገር እየገቡ ነው ያሉት ዜጎቻችን። ከመጡ በኋላ ደግሞ እዚሁ እያሳረፍን ወደ የመጡበት ዘመድ ያላቸው ወደ የዘመዶቻቸው እንዲሁም ደግሞ ወደ የክልሎች መሄድ ያለባቸው ወደ የክልሎቻቸው ቅብብሎሹ በጥሩ ሁኔታ እየሄደ ነው።